ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ Rhapsody of Realities የተሰኘው የየዕለት የመጽሐፍ ቅዱስ ጥናት በፓስተር ክሪስ ተዘጋጅቶ የሚቀርብልን ነው። እኔ እህት መሀሌት አበበ እባላለሁ።
ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ያለ ምክንያት የመጣ ጽድቅ ይለናል።
ሃሌሉያ።
መግቢያ ጥቅሳችን ሮሜ ምዕራፍ 3 ቁጥር 24 ላይ ባለው ቃል ነው። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል።
ሃሌሉያ።
በሮሜ መጽሐፍ ምዕራፍ 4 ከቁጥር 24 እስከ 25 ጌታ ኢየሱስ ስለ በደላችን እንደተሰደደ ደግሞም ስለ ቤዛነቱም እንደተነሳ፣ ሃሌሉያ፣ መጽሐፍ ቅዱስ ይነግረናል። ቤዛነት ማለት ነፃ መሆን፣ ጥፋተኛ አለመሆኑ የተረጋገጠ ማለት ነው። ይህ የሆነው እንዴት ነው? በመጀመሪያ ኢየሱስ ሞቶ ሲቀበር በፍትህ አእምሮ ሞተን ከእርሱ ጋር ተቀበርን።
ሃሌሉያ።
ወደ ሕይወት በተመለሰ ጊዜ ከእርሱ ጋር አዲስ ፍጥረት ሆነን ተፈጠርን።
አሜን።
ይህ የሆነው እግዚአብሔር ስለ እርሱ በተናገረበት በዚያው አጋጣሚ ነው። አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ሃሌሉያ። በመዝሙር መጽሐፍ 2:7 ላይ እናገኘዋለን። ክብር ለኢየሱስ ይሁን።
ኢየሱስ ከሞት በተነሳ ጊዜ ዳግመኛ ተወለደ። እኛ ቤተ ክርስቲያን ከዛ ነው የመጣ ነው። ከትንሣኤው እንጂ ከመስቀሉ አልመጣንም። ሃሌሉያ። በእግዚአብሔር አእምሮ ውስጥ ኢየሱስ ከሞት ሲነሳ እናንተም በትንሣኤ በእርሱ ውስጥ ስለነበራችሁ አዲስ ፍጥረት ሆናችሁ ተወለዳችሁ። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ እንደዚህ ይለናል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል። አሁን እንደገና ስለተወለዳችሁ የኋላ የላችሁም። ሃሌሉያ። እንግዲህ ጥያቄው ያለፈው ነገር ምን ሆነ የሚል ነው። ሃሌሉያ። ኢየሱስም ሲሞት መላው ዓለም በእርሱ ስለሞተ ከኢየሱስ ጋር ሞተ። ስለዚህ በእርሱ ትንሣኤ ሁሉም ሰው አዲስ ሕይወት ሊኖረው ይገባል። ሃሌሉያ።
ጌታ ይባረክ።
አሜን።
ይህ በነፃ ያገኘነው በክርስቶስ ኢየሱስ በማመን ብቻ ያገኘነው ጽድቅ። ሃሌሉያ። እንዴት ያለ በረከት ነው! ሰው በልቡ አምኖ ባፉ መስክሮ የእግዚአብሔር ልጅ መሆን ይችላል። ሃሌሉያ። የዘላለምን ሕይወት መቀበል ይችላል። ስለዚህ ይህ ጽድቅ ነው በነፃ የተገኘው። ጽድቃችን የሆነው ራሱ ክርስቶስ ኢየሱስ በዚህ እምነት በኩል በምናደርገው አንድነትና ህብረት፣ ሃሌሉያ፣ በእኛ ውስጥ መኖር ጀምሯል። ክብር ለኢየሱስ።
ለዚህ ነው ጳውሎስ ምን አለን? ማንም እንዳይመካ በስራ አይደለም ማለት ነው። ብዙዎች አሁን በዓለም ላይ ለመጽደቅ ይታገላሉ፣ ለመጽደቅ ይደክማሉ፣ ተራራ ይወጣሉ፣ ራሳቸውን በብዙ ነገር ያሰቃያሉ። ድንገት ነዳያንን በማብላት የሚጸድቁ ይመስላቸዋል። መጽሐፍ ቅዱሳዊው መጽደቅ ግን ዛሬ ሲነግረን ክርስቶስን በማመን ብቻ የሚገኝ እንደሆነ ዛሬ በዚህ መጽሐፍ ቅዱስ ጥናት ላይ ያስረዳናል። ኢየሱስን በማመናችን ብቻ የእሱን ጽድቅ የሆነ ተፈጥሮ እንደምንቀበል ዛሬ ይነግረናል ማለት ነው። ስለዚህ ዛሬ ለሰዎች የምንነግራቸው ምንድን ነው? አትድከሙ፣ ኢየሱስን በመቀበል ብቻ ይሄንን ነፃ የሆነውን ስጦታ አግኙ እያለን እናበረታታለን። ክብር ለእግዚአብሔር ይሁን።
ጌታ ይባረክ። ስለዚህ ነው እንደገና ስትወለዱ በጽድቅ የተወለዳችሁት።
ሃሌሉያ።
መጽሐፍ ቅዱስ እንደዚህ ይላል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል።
ሃሌሉያ።
ሮሜ ምዕራፍ 3 ቁጥር 24። በነፃነት የሚለው ቃል የተተረጎመው ከግሪከኛ ሲሆን ዶሬን ማለት ነው። እርሱም ያለ ምክንያት ማለት ነው። መጽደቅ ደግሞ ጻድቅ መባል ነው። ሃሌሉያ።
ይህም ማለት ያለ ምክንያት የጸደቃችሁት ያ እንዲሆን አንድ ነገር ማድረግ አላስፈለጋችሁም። በጸጋው በዚህ መንገድ ተወልዳችኋል። በሮሜ ምዕራፍ 6 ቁጥር 4 ላይ እንደዚህ ይላል፣ እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀቱ ከእሱ ጋር ተቀበርን። እግዚአብሔር ይባረክ። ሃሌሉያ።
ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ቤተሰቦች፣ ይህንን ፕሮግራም የምትመለከቱ ዛሬም ወደ ክርስቶስ እንጋብዛችኋለን። ወደዚህ በነፃ የሚገኝ ጽድቅ፣ ሃሌሉያ፣ ምንም ክፍያ የሌለበት ክርስቶስ ኢየሱስ ራሱ በመስቀል ወደ ከፈለው ዛሬ በፍቅር ወደሚጣራው ጌታ እንድትመጡ በጌታ በኢየሱስ ስም እንጋብዛችኋለን።
አሜን።
ሃሌሉያ። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ወደ አዲስ ሕይወት ስላስገባኸኝ፣
ውድ አባት ሆይ፣ ወደ አዲስ ሕይወት ስላስገባኸኝ፣
ስለ ጌታ ኢየሱስ ሞት፣
ስለ ጌታ ኢየሱስ ሞት፣
ቀብርና ትንሣኤ አመሰግንሃለሁ።
ቀብርና ትንሣኤ አመሰግንሃለሁ።
አሁንም በክርስቶስ ኢየሱስ
አሁንም በክርስቶስ ኢየሱስ አዲስ ፍጥረት ነኝ።
አዲስ ፍጥረት ነኝ። በጸጋና በጌታም መንፈስ
በጸጋና በጌታም መንፈስ የጸደቅኩ ነኝ።
የጸደቅኩ ነኝ። በጌታ በኢየሱስ ስም አሜን።
በጌታ በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት ገላትያ ምዕራፍ 2 ቁጥር 16፣ ሮሜ ምዕራፍ 4 ከቁጥር 23 እስከ 25 እና ሐዋርያት ሥራ ምዕራፍ 13 ከቁጥር 38 እስከ 39 ያለውን እንድታነቡ እናበረታታቸዋለን። ተባረኩ።
አሜን።